People love to see successful stories, but most of the success stories, they succeed because of the mistakes.
ትውልዱ ቻይና ነው፣ መዳረሻው ደግሞ ዓለም። ይህ የቴክኖሎጂ ዘርፍ ስመ ገናና ጃክ ማ ታሪክ ነው። ጃክ ማ ዩን እንደ አውሮፓውያን አቆጣጠር በ September 1964 መካከለኛ ገቢ ካላቸው ቤተሰቦች ተወለደ። እድሜው ለትምህርት እንደደረሰ ትምህርት ቢጀምርም እንደ ሌሎች ታዳጊዎች ለጃክ ማ የትምህርት ሕይወት አልጋ ባልጋ አልሆነለትም። በትምህርት ቤት በመጀመሪያዎቹ ዓመታት በተደጋጋሚ ተባሯል። በትምህርቱ ፈታኝ ሁኔታዎች ቢያጋጥሙትም ጃክ ማ እንግሊዝኛ ቋንቋን ለመማር ጥልቅ ፍቅር ነበረው። ይህ ፍላጎት ከውጭ ሀገር ጎብኚዎች ጋር በመቀራረብ ራሱን እንዲያስተምር አድርጎታል። የዩኒቨርሲቲ መግቢያ ፈተናን በተደጋጋሚ የወደቀው ጃክ ማ ከዓመታት ጥረት በኋላ ወደ ሃንግዙ የመምህራን ተቋም በመግባት በ1988 ሊመረቅ ቻለ። በትምህርት ሕይወቱ ያላበቃው የጃክ ፈተና በአስተናጋጅነት ከተወዳደረበት ስራ ጀምሮ ከ30 በላይ ለስራ ባመለከተባቸው ተቋማት ተቀባይነትን ሊያገኝ አልቻለም። ሆኖም የጃክ ማ ጥንካሬ በቀላሉ የሚሰበር አልነበረም። ውድቀትን እንደ ትምህርት የሚወስደው ጃክ ማ በ1995 ወደ ዩናይትድ ስቴትስ ባደረገው ጉዞ ከበይነ መረብ ወይም ኢንተርኔት ጋር ተዋወቀ። ይህ ጉዞ የጃክን ሕይወት ለዘላለም የለወጠ ነበር። በኢንተርኔት አማካኝነት ትናንሽ ንግዶችን ዓለም አቀፍ ትስስር የመፍጠር ራዕይን አንግቦ ወደ ሀገሩ ቻይና ተመለሰ። እንደ አውሮፓውያን አቆጣጠር በ1999 ጃክ ማ አሊባባን በአንድ ትንሽ አፓርታማ ከጓደኞቹ ጋር በመሆን መሰረተ። ሆኖም የመጀመሪያዎቹ ጊዜያቶች በፈተናዎች የተሞሉ ነበሩ። ነገር ግን የጃክ ፍላጎትና ጥንካሬ ለጓደኞቹ ይበልጥ መነሳሳትን ፈጠረ። አሊባባ በብዙ ውጣ ውረዶች ውስጥ ሆኖ በ2014 ከአክሲዮን ሽያጭ 25 ቢሊዮን ዶላር መሰብሰብ ቻለ። በሰው ሰራሽ አስተውሎት ቴክኖሎጂ በመታገዝ ንግዱን የሚያቀላጥፈው አሊባባ smart logistics ን ከመጠቀም ጀምሮ በአሊባባ ስር የሚሰራው አሊባባ ክላውድም በ AI ዘርፍ ላይ invest ያደርጋል። በአሁኑ ወቅት አሊባባ 280 ቢሊዮን ዶላር ካፒታል የሚያንቀሳቅስ ትርፋማ ኩባንያ ነው። አሊባባ የበይነመረብ ንግድ ስርዓቱን ቀየረ። አነስተኛ ንግዶችን በማበረታታት ሰዎች በሚገበያዩበት መንገድ ላይ ጉልህ የሚባል ለውጥ አመጣ። ጃክ ማ ለፈጠራ ትልቅ ቦታ በመስጠት ከገንዘብ ትርፍ ባሻገር ቴክኖሎጂ ማህበረሰባዊ ለውጥ የሚያመጣ መሳሪያ መሆኑን ያምናል። በቻይና ስድስተኛ እንዲሁም በዓለም 50ኛ በመሆን ስሙ ከባለ ሀብቶች ተርታ ሊመደብ ችሏል። ጃክ ማ በሚሰራቸው የበጎ አድራጎት ስራዎችም ዝና ማትረፍ ችሏል። በትምህርትና አካባቢ ጥበቃ ላይ የሚሰሩ የበጎ አድራጎት ስራዎችን በስፋት ይደግፋል። ጃክ ማ ስኬት ጉዞ እንጂ መዳረሻ እንዳልሆነ በተለያዩ መድረኮች ላይ ሲናገር ይደመጣል። እንደ አውሮፓውያን አቆጣጠር በ2005 ፎርቹን በኤዥያ ከሚገኙ 25 የቢዝነስ ሰዎች ዝርዝር ውስጥ ስሙን ጠቅሶታል። በ2010 ታይም መጽሔት 100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ ስሙን አካቷል። በ2018 ከሆንግ ኮንግ እና ቴልአቪቭ ዩኒቨርሲቲ የክብር ዶክተሬት ዲግሪን ተቀብሏል። ከዚህ ውጪ በቴክኖሎጂ ዘርፍ ብሎም ለበጎ አድራጎት ስራዎች ላይ ላበረከተው አስተዋጽኦ በርከት ያሉ ሽልማቶችና እውቅና ማግኘት ችሏል።